ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ለአዲስ አበባ ኮሪደር ልማት የሚውለው ገንዘብ ምንጭ ታውቋል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀርቧል። በዝርዝር እንመለስበታለን። በተጨማሪም ኢትዮጵያዊ ቁጥር አንድ ባለሀብት ሼህ መሐመድ አላሙዲን 2 ወራት ባልሞላ ጊዜ ውስጥ ከግማሽ ቢሊዮን ዶላር በላይ ማግኘታቸውና የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ ስልጣን እንዳለው ከንቲባዋ መናገራቸውን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ኢትዮጵያዊ ቁጥር አንድ ባለሀብት የሆኑት ሼህ መሐመድ አላሙዲን 2 ወራት ባልሞላ ጊዜ ውስጥ ከግማሽ ቢሊዮን ዶላር በላይ አገኙ። ባለሀብቱ ከ2 ዓመት በፊት ያጋጠማቸውን ከፍተኛ ኪሳራ በማካካስ አሁን ወደ ቀደመው መስመራቸው መግባት መቻላቸውም ቢሊዮነርስ አፍሪካ ዘግቧል። እንደ ዘገባው January 1 2025 የአላሙዲን ሀብት ወደ 8.73 ቢሊዮን ዶላር አድጎ ነበር። አሁን ግን የሀብታቸው መጠን ወደ 9.4 ቢሊዮን ተመንድጓል። ይህም ማለት 2 ወር ባልሞላ ጊዜ ውስጥ 552 ሚሊዮን ዶላር ማግኘታቸውን የተሰማው። ይህ የሀብታቸው መጠን በዓለም ላይ 315ኛ ሀብታም በሚል እንዲቀመጡ ያደረጋቸው ሲሆን፣ አላሙዲን እዚህ የሀብት መጠን ላይ ሲደርሱም ከብዙ ዓመታት በኋላ ይህ የመጀመሪያቸው እንደሆነ ዘገባው አስታውቋል። ለሀብታቸው መጨመር ትልቁ ሚና የተጫወተው በስዊድን የሚገኘው ፕሪም የተሰኘው የነዳጅ ድርጅታቸው ላይ የአክሲዮን ድርሻቸውን ማሳደጋቸው ነው። በዚህም በስዊድን ትልቁ በሚባለው ነዳጅ ማጣሪያ የነበራቸው አክሲዮን 3.4 ቢሊዮን ዶላር የነበረ ሲሆን፣ በያዝነው ዓመት የአክሲዮናቸውን ወደ 3.9 አሳድገውታል። የአላሙዲንን የሀብት መጠን በዝርዝር ስንመለከት ከዚህ ነዳጅ ማጣሪያ በተጨማሪ ሲቬንካ ፔትሮሊየም በተባለው ድርጅት ውስጥ 1.04 ቢሊዮን ዶላር የሚያወጣ ድርሻ ያላቸው ሲሆን፣ የሚድሮክ ጎልደን ደግሞ 725 ሚሊዮን ዶላር እንደሚያወጣም ተገልጿል። እንዲሁም አኮቴ ጎልደን 1 ቢሊዮን ዶላር የሚያወጣ ሲሆን፣ በሚድሮክ ኢንቨስት ስር ደግሞ 185 ሚሊዮን ዶላር የሚያወጣ ሀብት አላቸው። እንዲሁም በሚድሮክ ስም የተመዘገቡ ሀብቶቻቸው መጠን 237 ሚሊዮን ዶላር ሲሆን፣ በኢትዮጵያ ውስጥ የሚገኘው ሚድሮክ ደግሞ 200 ሚሊዮን ዶላር የሚያወጣ ኢንቨስትመንት አለው። በተጨማሪም በሳውዲ አረቢያ የሚገኘው ናፍት የተሰኘው የነዳጅ ማደያቸው 741 ሚሊዮን ዶላር እንደሚያወጣ ቢሊዮነርስ አፍሪካ ዘግቧል። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው መሆኑን ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን፣ ይህን ግብር ከተሰበሰበ የሚከለክል ምንም አይነት ሕጋዊ አካል እንደሌለ ከንቲባ አዳነች አቤቤ አስታውቋል። ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤው እየተካሄደ ባለበት ወቅት ለቀረበላቸው ጥያቄ በሰጡት ምላሽ ነው። ከንቲባዋ የጣራና የግድግዳ ግብርን በተመለከተ የምክር ቤት አባላት ላነሷቸው ጥያቄ ምላሽ ሲሰጡ፣ የጣራና የግድግዳ ግብር አዋጅ በ1968 ዓ.ም የወጣ አዋጅ መሆኑንም አስታውሰዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠው ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑንም ጠቁመዋል። የከተማ አስተዳደሩ የሚያስከፍለው ግብር ግን በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ለንግድ ቤቶች 75% ብቻ እንደሆነ ከንቲባዋ አብራርተዋል። በከተማዋ በግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባዋ፣ በከተማዋ ካሉ 800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩት 120 ሺህ ብቻ እንደነበሩም ገልጸዋል። ለአዲስ አበባ ኮሪደር ልማት የሚውለው ገንዘብ ምንጭ ታወቀ። ለአዲስ አበባ ኮሪደር ልማት የሚውለው ገንዘብ ምንጭ የከተማይቱ ግብር ከፋዮች መሆናቸውን ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር የኮሪደር ልማትን ጨምሮ በአንድ ጊዜ በርካታ ፕሮጀክቶችን ለመተግበር የሚያወጣው ገንዘብ ምንጭ በከተማይቱ ምክር ቤት መደበኛ ጉባኤ ላይ ተናግሯል። የከተማይቱ ከንቲባ አዳነች አቤቤ የበጀታችን ምንጩ ግብር ነው፣ የከተማይቱ ግብር ከፋዮች ናቸው ሲሉ ምላሽ ሰጥተዋል። የከተማይቱ ምክር ቤት አባላት ካለፈው ዓመት ጀምሮ በአዲስ አበባ እየተተገበረ የሚገኘውን የኮሪደር ልማት የተመለከቱ ጥያቄዎችንና አስተያየቶችን የሰነዘሩ ሲሆን ይህም የተካሄደው የካቲት 12 2017 ዓ.ም በተካሄደው የምክር ቤት መደበኛ ጉባኤ ላይ ነው። አቶ ጋትዌች የተባሉ የከተማይቱ ምክር ቤት አባል የኮሪደር ልማት በጀት ምንጩ ከየት ነው ሲሉ ለምክር ቤት አባላቱ ማብራሪያ እንዲሰጥ ጠይቀዋል። ይህ የእሳቸው ጥያቄ በሌላኛው የምክር ቤት አባል አቶ ፍቃዱ ታምራት በተሰጠ አስተያየት ላይም ተንጸባርቆ ታይቷል። የኮሪደር ልማት ስራው ከስፋቱ አንጻር ሲታይ ምን ያህል በጀት የወሰደ እንደሆነ ሲታይ፣ ምን ያህል ለውጥ ከተማዋ ላይ እያመጣ እንደሆነ ሲታይ ብቻውን በቂ ነበር ያሉት አቶ ፍቃዱ ይህንኑ አስመልክቶ ብዙ ሰዎች በግርምት የሚጠይቁት ጥያቄ የከተማ አስተዳደሩ ይህን ያህል ገንዘብ ከየት ሊያመጣ ቻለ የሚል እንደሆነም አመላክተዋል። እንደ አቶ ፍቃዱ ሁሉ በአዲስ አበባ ከተማ ባለፉት ወራቶች በፕሮጀክቶቹ ላይ የታየውን አፈጻጸም ያደነቁት ዶክተር ወርቅነሽ ምትኩ የተባሉ የምክር ቤት አባል አንድ ከተማ በነበረበት ሁኔታ ከነበረ ገቢ ይህን ሁሉ ስኬት ማሳለጥ የሚቻል ከሆነ ይህ ገንዘቡ ፈልቆ ነበር ወይ ሲሉ በገረሜታ ጠይቀዋል። ከዚህ በፊት ስንሰማ የነበርነው ገንዘቡ የት ገባ፣ የተበጀተው በጀት የት ሄደ፣ የት ወሰዳችሁት የሚል ነበር ብዙ ምክር ቤቶች ሲጠይቁ የነበሩት። አሁን ደግሞ ገንዘቡ ከየት መጣ፣ ይሄ ሁሉ እንዴት ተሰራ የሚለው በጣም የሚያስደንቅ ነው ሲሉ ዶክተር ወርቅነሽ አስተያየታቸውን ቋጭተዋል። በመደበኛው ጉባኤ ላይ ለተነሱ ጥያቄዎች የማጠቃለያ ምላሽ የሰጡት ከንቲባ አዳነች አቤቤ የከተማይቱ ምክር ቤት አባላት ጥያቄዎቻቸውን ያነሱት የሚከናወኑት ስራዎች ከእርዳታ ወይንም ከሌላ ሀገር ብድር እየተገኘ ነው በሚል አመለካከት እንዳልሆነ ተናግረዋል። የአዲስ አበባ ከተማ ለሚሰራቸው ፕሮጀክቶች የሚጠቀመው ገንዘብ በጀት ምንጩ ግብር እንደሆነና እርሱም የሚገኘው ከከተማይቱ ግብር ከፋዮች እንደሆነ አስረድተዋል። ከንቲባዋ ለዚህ በማስረጃነት የጠቀሱት የአዲስ አበባ ከተማን የበጀት ወይንም የገቢ እድገትን ነው። ከ7 ዓመት በፊት የአዲስ አበባ ከተማ ዓመታዊ ገቢ 30 ቢሊዮን ብር እንደነበር ያስታወሱት አዳነች ይህ መጠን በመንፈቅ ዓመቱ ብቻ 111.5 ቢሊዮን ብር እንደደረሰ ገልጸዋል። የከተማይቱ አስተዳደር እስከ ዓመቱ መጨረሻ ለመሰብሰብ ያቀደው ገቢ 230 ቢሊዮን ብር እንደሆነም ጠቁመዋል። እድገቱ ወደ 8 እጥፍ ነው። ይህ ቀላል አይደለም። በሌላ በኩል ደግሞ ከተማዋ የምታመነጨው ገቢ ስንመለከት፣ ለሀገራችን GDP የምታበረክተውን አቅም ስንመለከት ገና አልተነካም ሲሉ የአዲስ አበባ ከተማ አስተዳደር ወደፊት ተጨማሪ ገቢ የማሰባሰብ ሀሳብ እንዳለው ከንቲባዋ ፍንጭ ሰጥተዋል። የአዲስ አበባ ከተማ ገቢ በዚህን ያህል ይጨምር እንጂ አስተዳደሩ የታክስ ምጣኔ እንዳልቀየረ አዳነች አቤቤ ለምክር ቤት አባላቱ በአጽንኦት አስረድተዋል። የታክስ rate እንደቀየርንና ግብር እንደጨመርን የሚነገረው ነገር ስህተት ነው። ማሳያዎቹ ካሉ መነጋገር እንችላለን። ያደረግነው የታክስ መስፈርቱን ማስፋት ነው ሲሉም ከንቲባዋ ተናግረዋል። የታክስ መስፈርት ማስፋት ሲባል ከዚህ ቀደም ግብር የማይከፍሉ የነበሩ የማህበረሰብ ክፍሎችን ወደ ግብር ስርዓቱ ማካተት እንደሆነም አዳነች አብራርተዋል። የአዲስ አበባ ከተማ አስተዳደር ኃላፊነታቸው ከተወሰነ የግል ድርጅቶች በትክክል ግብር እያገኘ እንዳልነበር ከንቲባዋ ለዚህ በማሳየት ጠቅሰዋል። በእነዚህም ድርጅቶች ተቀጥረው የሚሰሩ ሰራተኞች ግብር አይከፍሉንም ነበር ሲሉም አክለዋል። ከንቲባዋ በሺዎች የሚቆጠሩ ሲሉ ብዛታቸውን ከጠቀሷቸው ከእነዚህ ድርጅቶች በተጨማሪ በተለያዩ ዘርፍ የተሰማሩ ባለሙያዎች ትክክለኛ የደሞዝ መጠናቸውን አያሳውቁም ሲሉም ወንጅለዋል። የከተማ አስተዳደሩ ይህንን ባደረገው ኦዲት ጭምር ማረጋገጡንም አስታውቀዋል። ኦዲት ሲደረግ አርክቴክቶች፣ ኢንጂነሮች፣ የተለያዩ የጤና ባለሙያዎች ጀማሪ እንኳን ሆነው የዛሬ 10 እና 15 ዓመት በማይቀጠሩበት ደሞዝ ነው ሪፖርት የሚያደርጉልን ብለዋል። ትክክለኛው ደሞዛቸውን አግኝተን ስንፈትሽ፣ ኦዲት ስናደርግ ከ4,000 በላይ የሆኑ የከተማይቱ ታክስ ከፋዮች ወደ ተጨማሪ እሴት ታክስ ስርዓት እንዲገቡ መደረጉንም ከንቲባዋ በማብራሪያቸው ላይ አንስተዋል። እነዚህ ግብር ከፋዮች መጀመሪያውኑ ካፒታላቸው ተጨማሪ እሴት ታክስ እንዲከፍሉ የሚያስገድዳቸው እንጂ በእነሱ ላይ ድንገተኛ ወይም የተወሰነ ግብር ለመጨመር በሚል የተላለፈ ውሳኔ እንዳልሆነም አስረድተዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀረበ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የልደት ቀናቸው ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀርቧል። ሪፐብሊካን የኮንግረስ አባሏ ክላውዲያ የትራምፕ የልደት ቀን ሰኔ 14 ብሔራዊ በዓል ሆኖ እንዲከበር የሚጠይቅ ረቂቅ ሕግ ማቅረባቸውን ዘሂል ዘግቧል። የትራምፕ የልደት ቀን ከአሜሪካ የሰንደቅ ዓላማ ቀን ጋር በተመሳሳይ ቀን የፌዴራል የሕዝብ በዓል ሆኖ መከበር እንዳለበት ነው ረቂቁ የሚጠይቀው። በኮንግረሱ ኒውዮርክን የወከሉት ክላውዲያ የጆርጅ ዋሽንግተን የልደት ቀን የፌዴራል በዓል እንደሆነ ሁሉ ትራምፕም የአሜሪካ ወርቃማ ዘመን ፕሬዝዳንት ስለሆኑ የልደት ቀናቸው ብሔራዊ በዓል መሆን አለበት ነው ያሉት። የትራምፕ የልደት ቀን የፌዴራል በዓል እንዲሆን የቀረበው ረቂቅ ሕግ መጽደቅ ፕሬዝዳንት ትራምፕ ለአሜሪካ ከፍታ ያበረከቱትን አስተዋጽኦ እየታወሰ እንዲቀጥል ያደርጋልም ተብሏል። የአሜሪካ መስራችና የመጀመሪያው ፕሬዝዳንት የሆኑት ጆርጅ ዋሽንግተን የተወለዱት በፈረንጆቹ 1732 የካቲት 22 ነበር። ጆርጅ ዋሽንግተን ያበረከቱትን አስተዋጽኦ ለማስታወስ በየዓመቱ የካቲት በገባ በሶስተኛ ሰኞ የፕሬዝዳንቶችን ቀን ይከበራል። በአሜሪካ የዘመናዊ ታሪክ እንደ ዶናልድ ትራምፕ ያለ ፕሬዝዳንት አላገኘንም የሚሉት የሪፐብሊካን የኮንግረስ አባል የሆኑት ክላውዲያ ትራምፕ እንደ ጆርጅ ዋሽንግተን ሁሉ እየታወሱ እንዲዘልቁ የልደት ቀናቸው የሕዝብ በዓል መሆን አለበት የሚል አቋማቸውንም ገልጸዋል። ሪፐብሊካኖች ፕሬዝዳንቶቻቸውን ለማስደሰት የተለያዩ ረቂቆችን እያቀረቡ ሲሆን የዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ ስምን በትራምፕ ለመተካት ባለፈው ወር ረቂቅ ማቅረባቸው ይታወሳል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።